ከወደ ትግራይ እየተሰማ ያለው ምንድን ነው? ህወሓት አዲስ ወታደሮችን አስመርቋል። ጀነራሉም እንዲህ ብሏል። አቅማችን እንደ ትናንቱ አይደለም ብሎም ስዝቱም ነበር። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የትግራይ ኃይል መከላከያ ኃይል በአድዋ ከተማ አዳዲስ ሰልጣኝ ወታደሮችን አስመረቀ። ይህ የምረቃት ስነ ስርዓት TDF በፖርት ሱዳን በአልቡርሃን ከሚያሰለጥናቸው ልዩ ታጣቂዎች ጋር ያለውን ግንኙነት በተመለከተ እየተነሱ ያሉት ጥያቄዎችንና ቀጠናዊ የጂኦፖለቲካዊ ትስስሮች ይበልጥ ውስብስብ አድርጎታል። የህወሓት ልሳን የሆነው ወይን የተሰኘው ሚዲያ እንደዘገበው ምርቃቱ የተካሄደው በአድዋ ከተማ በሚገኘው የካቲት 11 ስቴዲየም ነው። የተመረቁት ወታደሮች የአርሚ 42 ኮር 423 አባላት ናቸው። በስነ ስርዓቱ ላይ የቲዲኤፍ ከፍተኛ አዛዦች እንዲሁም የዞንና ወረዳ አመራሮችና የአድዋ ከተማ ነዋሪዎች ተገኝተዋል። ሰልጣኞቹ በምርቃቱ ላይ የተለያዩ ወታደራዊ ትርኢቶችንና የኮማንዶ ዝግጅታቸውን አቅርበዋል። የትክክለኛ ቁጥራቸው ግን አልተገለጸም። በሱዳን የሚሰለጥኑ የህወሓት ታጣቂዎችና ቀጠናዊ ትስስሮች። ይህ TDF በአድዋ ወታደሮችን የሚያስመርቅበት ወቅት ከቅርብ ጊዜ ወዲህ ህወሓት ታጣቂዎቹን ከ50 እስከ 60 እያደረገ ወደ ፖርት ሱዳን በመላክ ወታደራዊ ልዩ ስልጠና እያሰጠ መሆኑን መግለጹን ተከትሎ ነው። የኢትዮጵያ ደህንነት መስሪያ ቤት መረጃዎች እንደሚያመለክቱት ህወሓት የጦር መሳሪያዎችን ወደ ትግራይ የሚያስገባው እንዲሁም ታጣቂዎችን ወደ ፖርት ሱዳን የሚልከው በኤርትራ በኩል ነው። የህወሓት የጦር መኮንኖችም ወደ አስመራ መመላለስ ማብዛታቸው ተገልጿል። ይህ ስልጠና በሱዳን የጦር ኃይሎች SAF መሪ ከሆኑት ጀነራል አብዱልፈታህ አልቡርሃን ጋር የተፈጠረ የትብብር ግንኙነት አካል እንደሆነ መረጃዎች አመልክቷል። በሱዳን የሚገኙትና የቀድሞ የህወሓት አባል የሆኑ ኢትዮጵያ መከላከያ ሰራዊት አባላት አልቡርሃን ካርቱምን ከተቀናቃኛቸው የፈጣን ድጋፍ ሰጪ ኃይሎች RSF እንዲያስለቅቁ በመርዳታቸው አልቡርሃን ለህወሓት ወታደራዊ ድጋፍ ለመስጠት ቃል መግባታቸውን ከዚህ ቀደም መግለጹ አይዘነጋም። የህወሓት ዛሬ በአድዋ ወታደሮችን ማስመረቁና በሱዳን የልዩ ወታደራዊ ስልጠና ማስጀመሩ በቀጠናው ያሉትን የጂኦፖለቲካዊ ውጥረቶች ይበልጥ ያባብሷል ሲሉ የፖለቲካ ተንታኞች ይናገራሉ። በተለይም የግብጽ የውጭ ጉዳይ ሚኒስትር ከ3 ቀን በፊት ወደ ኤርትራው አቻቸው መደወላቸው በዚህ ኃይል የሚዛን ውስጥ አዳዲስ ተዋናዮችን እየተጨመሩ መሆኑን ያመለክታል ሲሉም አክለዋል። የህወሓት ስልጠናዎችና የጦር መሳሪያዎች ዝውውር በኢትዮጵያ ውስጥ ያለውን የጸጥታ ሁኔታ የበለጠ ውስብስብ ሊያደርገው ይችላል ሲሉ አስተያየታቸውን ለሚዲያ የሰጡ ተንታኝ ቀጠናዊ ግንኙነቶችን በተመለከተ ሲያስረዱ በኢትዮጵያ፣ በሱዳን፣ በኤርትራና በግብጽ መካከል ያለው የትስስር መረብ የህወሓትን እንቅስቃሴ ተከትሎ ይበልጥ ሊሻክር ይችላል ብለዋል። የኃይል ሚዛንን በተመለከተ ደግሞ ይህ የህወሓት ወታደራዊ ዝግጅት በቀጠናው ያለውን የኃይል ሚዛን በመቀየር በምስራቅ አፍሪካ የሰላምና ጸጥታ ሁኔታ ላይ ጉልህ ተጽዕኖ ሊያሳድር ይችላል ሲሉ አስተያየታቸውን ሰጥተዋል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሊደመጡ የሚገቡ አጫጭር መረጃዎችን ያገኙ። ለሰዓታት ያሉኝ መረጃዎች ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃዎች እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።